ጤና ይስጥልኝ ወገኖች፣ እንዴት ዋላችሁ? ደህና ዋላችሁ ወይ? እንግዲህ እግዚአብሔር ደግሞ another day ሰጥቶናል። Thank God we're here። ዛሬ የመጣሁበት ምክንያት RE/MAX Allegiance quarterly meeting ኡን አድርጎ የጋበዛት የ real estate ባለሙያ ወይም educator በጣም በጣም ጥሩ የሆኑና ጠቃሚ የሆኑ ነገሮችን ይዛ ስለመጣች ዛሬ ለ buyers፣ ለ sellers የሚሆን እንዲሁም ለእኛ ደግሞ ባለሙያዎቹ እዛ ውስጥ ላለነው የሚጠቅመንን ነገር ይዛ ስለመጣች ለምንድን ነው የ buyer ና የ seller ኡን ዛሬውኑ በትኩሱ ለሚያዳምጡት ሰዎች የማላሳልፍላቸው ብዬ ለዛ ነው የመጣሁትና መልእክቱን ለማስተላለፍ ማለት ነው። የማላሳልፍላቸው ብዬ በማለቴ ይቅርታ። እና ምንድን ነው መልእክቱ? Buyers and sellers ሲሆኑ realtor ን እንዴት ብለው ነው? Realtor ምንድን ነው ለ buyer ና ለ seller? Realtor ማለት እንግዲህ ያ ባለሙያ licensed የሆነ ህጋዊ የሆኑ አሰራሮችን በሚሰራበት state ሆኖ licensed ሆኖ እነዛ እውቀቶች ስላሉት ይጠቅማል የሚለውን ነገር buyer ኡንም ይሁን seller ኡን protect አድርጎ የሚፈልገውን ነገር ያስገኘዋል ብለን ነው የምናስበው። እና ያ ማለት buyer ኡ ቤት ነው የሚፈልገው፣ seller ኡ ደግሞ ቤቱን መሸጥ ነው የሚፈልገው seller ኡ ደግሞ። ስለዚህ እነዚህን ነገሮች ለማድረግ ምንድን ነው ያ በመሀል ያሉት realtor ኦች መጫወት ያለባቸው role ምንድን ነው? አንዱ የአንዱን ጎድቶ ነጥቆ ማምጣት ነው። እንደዛ ብዙ ጊዜ የሚያስቡ ሰዎች አሉና አንተ ምን አገባህ ወይም አንቺ ምን አገባሽ ስለዛኛው side፣ እኔን ስለሆነ represent የምታደርጊው የኔን ማስፈጸም ነውና እኔ የምፈልገው 10,000 ብር ወይም 50,000 ብር ቆርጬ መግዛት ነው፣ make it happen ብለው የሚሉ ሰዎች አሉና ስራው እንደሱ አይደለም። Seller ንም አሻሽጦ ያውቃል፣ buyer ንም አጋዝቶ ያውቃል። ስለዚህ ያ በሚሆንበት ጊዜ ሰዎች ሁለቱንም side ስላዩ ቤቱን ገበያ ላይ አንድ ሰው ሲያወጣ seller ከሆነ represent የሚያደርገው ገዢዎች በምን አይን ያዩታል የሚለውን የሚነግራችሁ ያ realtor ነው። Seller ሆነ ቤትህን እንዲህ እንዲህ ብታዘጋጅ buyer ኦቹ wow ብለው ደስ ብሏቸው የሚፈለገው ነገር በሙሉ ስለሚኖረው ይገዙታል ብሎ ይላል። Seller ደግሞ buyer ደግሞ በሚኮንበት ጊዜ ምንድን ነው seller ኡ ቅር ብሎት no ይሄንን buyer እንደውም ላየው አልፈልግም እንኳን ቤቴን ልሸጥለት ብሎ ተበሳጭቶ አልገዛም ለዚህ ሰውዬ ማነው አልሸጥም ለዚህ ሰውዬ ብሎ እንዳትገዙት የሚያደርጉ ነገሮችን ደግሞ ይሄው realtor ነው። ምክንያቱም በሁለቱም side ሰዎቹን represent አድርጎ ስለሚያውቅ ያውቀዋል እንዴት እንደሆነ አሻሻጡንም አገዛዙንም። ስለዚህ ምንድን ነው መሆን ያለበት? Buyer ም ሆነ seller ይሄንን realtor እንደ professional አይቶ የሚመከረውን ምክር እያወቀ ነው መሄድ ያለበት። ስለዚህ ያንን ስነግራችሁ ጥሩ አድርጋችሁ በልባችሁ ላይ እንድትመዘግቡ ትፈልጋለሁ። ምክንያቱም ወደፊት ስትሸጡ ወይም ወደፊት ስትገዙ የሚነገራችሁ ነገር እንግዳ እንዳይሆንባችሁ ነው። ምክንያቱም መግዛት የሚፈልግ ሰው really መግዛት ላይ ነው ማተኮር ያለበት እና buying process በዚህ ሀገር የሚሉት process of elimination ነው እንጂ ዝም ብሎ pick እያደረጉ problem ኦቹን እየተናገሩ እንትን የሚባልበት ጉዳይ አይደለም። ስለዚህ ቤት በምትገዙበት ጊዜ ያለውን ነገር በጠቅላላ compromise የሚደረጉባቸውን ነገሮች ወይም ደግሞ ሌሎቹንም ሁኔታዎች እያያችሁ realtor ኡ በሚያማክርበት ሁኔታ ላይ ሆናችሁ ማሰብና የሚነገረውን ነገር አስተውሎ የሚነግረኝ ለእኔ ብሎ ነው፣ ቤቱን እንዳገኝ ብሎ ነው የሚለውን ነገር ማሰብ መቻል አለባችሁ። ስለዚህ እነዛን ነገሮች እንድታስተውሉ ስለምፈልግ እንደገና ደግሞ ሻጭም ስትሆኑ ደግሞ አይ carpet ኡ የዛሬ 3 ዓመት ነው ያስቀየርኩት፣ እንደገና ደግሞ ቀለሙን አንድ I think 5 ዓመት ይሆነዋል፣ ስለዚህ ደህና ነው ንጹህ ነው ሳይሆን ቤቱን የሚሸጥ ሰው የሚያስፈልጉት upgrade ኦች በሙሉ በትክክል ልክ በ market ኡ standard መሰራት ስላለባቸው መቀየር ያለባቸውን ነገር realtor ኡ በሚናገርበት ጊዜ እናንተን የሚጠቅም ነገር መሆኑን መገንዘብ አለባችሁ። Buyer ኡ ወዲያው ሊሸጥላችሁ እንደሚችል መገንዘብ አለባችሁ እና ማነው seller ኡ ወዲያው realtor ኡ seller ኡ ቶሎ እንዲሸጥለት ፈልጎ እንደሆነ ይህንን የሚነግራችሁ መገንዘብ አለባችሁ። አለበለዚያ ግን ያ ቤት ረጅም ጊዜ ሊቀመጥ ይችላል። ያ በሚሆንበት ጊዜ ደግሞ realtor ኡን የሚያስወቅስ ነገር ሳይሆን ራስን ሁሉ መመልከት የሚያስፈልግባቸው ሁኔታዎች ሊያጋጥሙ ይችላሉ። ስለዚህ seller ስትሆኑ ማዳመጥ፣ buyer ም ስትሆኑ ማዳመጡ የምትፈልጉትን ነገር እንድታገኙ ይጠቅማል እንጂ የሚጎዳ ነገር የለውም። ስለዚህ buyers and sellers ሁል ጊዜ ምክሩን ወይም የተለያዩትን የ market time ኦች seller market፣ buyers market የትኛው ላይ ነው ያለሁት የሚለውን ሁሉ እንድትገነዘቡ ፈልጋለሁኝ። ስለዚህ ለዛሬ ያዘጋጀሁላችሁ የ buyers የ sellers mindset ን ራሱ prepare ማድረግ ወደ ግዢ ከመምጣታችሁ በፊት ያለው orientation በጣም በጣም ጠቃሚ ነገር ነው። ምክንያቱም ራሱ ትዘጋጃላችሁ ለሚመጣው። አሁን ለምሳሌ አንድ ቤት ላጋዛ አንድ ሰው ወስጄ ስድስት ቤቶች lose አድርጓልና ሰባተኛውን አገኘን ስላችሁ ያ ትምህርት ነው። ስለዚህ ስድስቱን lose ያደረገው በምን ምክንያት ነው ብላችሁ ስትሉ፣ okay ስድስቱን lose ያደረገው ይሄንን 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 በሙሉ ፈለግን፣ ይሄንን ቀነስን፣ ይሄን ጨመርን የሚለው ነገር እና እነዛን ነገሮች ላለማድረግ በእናንተ transaction ላይ መሞከር ነው ያለባችሁ እንጂ the same thing ያ ሰው ያደረገውን ነገር የምታደርጉ ከሆነ አንድ ወር፣ 2 ወር፣ 3 ወር እያለ ብዙ ጊዜ ሰዎች አንድ አመት ፈጀብኝ ቤት ልገዛ ብለው የሚሉት በጣም የሚገርም ነገር ነው። እና ያ ሁሉ የሚመጣው ራስን ካለማዘጋጀት፣ ስለ market ኡ በቂ እውቀት ካለመኖርና በቂ ትምህርቶችን ደግሞ ከየ realtor ኦቻችሁ ባለመቅሰም ነው። ስለዚህ የዛሬው በጣም በጣም life changing የሆነ ነገር ለብዙዎች ይጠቅማል ብዬ ስለማስብ እኛም ተምረንበታል። ለእናንተ ደግሞ ይሄን አድርሼላችኋለሁ። I hope ጠቃሚ ሆኖ አግኝታችኋታል። እስከዛው ድረስ እንግዲህ እኛ ጥሩ ጊዜ እያሳለፍን ነው። እዚህ በጣም ቆንጆ አየር ነው ያለውና ስልክ መደወልና መጠየቅ የምትፈልጉ ካላችሁ ስለዚህ ጉዳይ ወይም more individually መማር የምትፈልጉ ካላችሁ I'm willing to give what I know። 703-362-4773 የቲ ሳቱ ከ RE/MAX Allegiance ብላችሁ ብትደውሉ በደስታ በደስታ ማንንም ሰው ለማስተማር ፈቃደኛ ነኝ። የግድ ከኔ መግዛት የለባችሁ። ምክንያቱም ይሄን ነገር ያዳመጠ ሰው 1,000 ሰው ቢሆን፣ 1,000 ሰው ቢመጣ እኔ አንድ ነኝ። ግን at least ሌላው ቢቀር nationwide ላለ ሰው እንደኔ ለኢንዱስትሪው ፍቅርና respect ያለው ወይም ደግሞ የሚሰራውን ነገር የሚወድ ወይም ሰዎችን መርዳት የሚወድና የሚፈልጉትን ለማግኘት የሚፈልግ realtor ጋር refer ላረጋችሁ እችላለሁ። ያም አንድ ነገር ነው እንጂ ሌላ state ኖራችሁ "I wish እኛ ጋር በኖረች ኖሮ ወይ ጠርቼ አስተምርኝ እላታለሁኝ ወይም ደግሞ የእሷን service መጠቀም እፈልግ ነበር" ለምትሉ እንዲሁ እንዳታዝኑ። ምክንያቱም በየአገሩ አለኝ የፈጠርኳቸው connection ኖች እና እንደኔ አገልግሎቱን መስጠት የሚፈልጉ ወይም ደግሞ እያስተማሩ በትምህርት ላይ የተመረኮዘ ግዥና ሽያጭን ማካሄድ የሚፈልጉ realtor ኦች ስላሉ nationwide ከእነሱ ጋር ጥምረት አድርጌ ስለምሰራ ችግር የለውም። እና ለማንኛውም any feedback ካለ openly ነው የምቀበለው በደስታ፣ በተድላ፣ በጸጋ። እሺ፣ በተረፈ መልካም ጊዜ፣ ደህና ሁኑ። በሚቀጥለው ጊዜ እስክንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። መልካም ቀን።